የምትጫወቱ፣ እኛ በሄድንበት እየተከተላችሁ እንቅልፋችሁን እያጣችሁ share፣ tap፣ comment ለምታደርጉ ሰዎች እግዚአብሔር አምላክ አብዝቶ አብዝቶ ይስጣችሁ። የእነዚህ ልጆች ብርሃን ተመልሶ በትልቅ ደረጃ እኛ በህይወት ባንኖር እንኳ ልጆቻችን እንደ ታሪክ የሚያዩት ነገር ስለሆነ ይህንን በማስቀመጤ እጅግ በጣም ደስተኛ ነኝ። ነግሬያለሁ ለመማርም ናርዲንም እንግዲህ ማስተር አብነትንም ብለን ከመጨረሻው በየቦታው አብረናችሁ እንሄዳለን ማለት ነው።
አታቁሚ፣ አውሪ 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 ማሬ።
እስከ መጨረሻው አብረናችሁ እንሄዳለን ማለት ነው። ልጆቹ በቃ በቃ እንግዲህ ከዚህ በኋላ ብሎ እስከሚባል ድረስ እኔም ያው ስራም ወጣም ገባም እያልኩኝ በየሄዳችሁበት እየተከተልኩኝ በዚህ ነገር እንኳን ማድረግ የምችለውን አደርጋለሁ። እግዚአብሔር ይስጣችሁ ከላይም ከታችም ያላችሁ። እንግዲህ አንቺ በጣም ምርጥ እናት ነሽ። እናት ለልጆቿ ብዙ ዋጋ ትከፍላለች፣ ግን አንቺ በቃ የተለየሽ እናት ነሽ። እግዚአብሔር አምላክ መጨረሻውን አሳምሮልሽ ደስታሽን እስከ መጨረሻው እንደሚያበዛልሽ ተስፋ አለኝ። እነ ሄራንዬ።
ፋሲካ ቀደም እስኪ እስካሁን አላወራሽም። ስለ ፀጉሩ በዛው ንገሪኝ።
አዎ፣ ስለዚህ ነው ማውራት የምችለው። ቁም ነገር ላይ እኮ አፌ ተሳሰረ። እኔ የምለው እግዚአብሔር ልጆችሽን ብርሃናቸውን ያብራልሽ እና አንቺ ጠንካራ ነሽ፣ የምር ጠንካራ እናት ነሽ። በቃ ገብርኤል ይርዳሽ። የምር ይህንን ነው እኔ የምልህ። ተሳስቼው ነው፣ ፀጉሬ አይደለም ግን ያምራል።
እስካሁን እኔ እንጃ እኔ ምን እንደምል አላውቅም። ብቻ እግዚአብሔር ልጆቹም አይናቸውን ብርሃናቸውን
እንኳንም ኢትዮጵያዊ ሆንኩ። ኢትዮጵያዊ በመሆኔ ከዚህ በፊት ከነበረ ደስታ እንዲሁም ውስጤ ላይ ያለውን ነገር በምን አይነት ቃላት መግለጽ እንደምችል አላውቅም። በደስታ ብዛት በእውነት ሰውነቴ ነው የሚንቀጠቀጠው። ገንዘብ ስላዋጣችሁ፣ coin ስለተሰጠ አይደለም። በእርዳታ ታሪክ 5,400,000 coin ሲሰበሰብ ይህ በኢትዮጵያ ታሪክ በእርዳታ የመጀመሪያ ነው። እዚህ ውስጥ ላይ ያገኘነው ፍቅር፣ ያገኘነው መከባበር፣ ያገኘነው አንድነት በምንም ልናገኘውና ልንመልሰው አንችልም። እነዚህ ህጻናት እንኳንም ተወለዳችሁ፣ እንኳንም የኛው ናችሁ። እናንተ በዚህ ምክንያት በመምጣታችሁ ፈጣሪ ከምድራችን ጋር እንዲታረቅ፣ ከእኛ ጋር እንዲታረቅ፣ ለኃጢአታችን ምሕረት እንዲደረግ ምክንያት ነው የሆናችሁትና ፈጣሪ አሁንም በጥበብና በሞገስ ያሳድጋችሁ። ለእኛ ትልቅ እድልም ጭምር ስለሆነ የሰጣችሁ ፈጣሪ ይስጣችሁ። እዚህ ጋር ጊዜያችሁን ሰጥታችሁ ለእነዚህ ህጻናት የምትችሉትን ድጋፍ በማድረግ፣ share በማድረግ፣ tap tap በማድረግ።
በጣም እኔ እንጃ ደስታ ከዚህ በፊትም ብዙ ነገሮችን
ይቀጥላል። አሁንም እኮ እየተሰጠ ነው። ይቀጥላል። ውይ እንዴት ደስ የሚል ቀን ነበረ። ወይ ሀቢቢ።
ቃላት የለኝም። ብቻ የሆነ አንዳንዴ ቢሆን ምናምን ብላችሁ የምትመኙት ነገር አለ። በቃ እንዲህ አይነት ህብረት በጣም እንደዚህ አይነት መተባበር፣ ሰሞኑን ደግሞ የነበረው ነገር ትንሽ እኔ ያያዘ ልደታ ነበረ ከቲጂ ጋር ያስተዋወቀን እና ሲነግረን ይሄ በእርዳታ social media ው በጣም ማይሆን ስም ላይ ወድቋል እና ይሄ እርዳታ ይሄ የነሄራን ይሄ እርዳታ ያነሰዋል መማርዬ ነበር ያለኝ። ያነሰዋል። እውነት ነው። እውነት እውነት ለእውነት ለሚሰሩ፣ በንጽህና ለሚሰሩ እንዲህ አይነት ነገሮች ሲፈጠሩ እጅግ በጣም ደስ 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 ይላል። እንዲሁም ደግሞ የማይሆን ነገር ሲፈጠር ስናይ ፊታችሁን ያዞራችሁ የተቀየማችሁ አላችሁ እና ልክ ናችሁ። እኔ እንደዚህ አይነት ነገሮች ሲፈጠሩ ልባችን ያዝናል፣ ልባችን ይከፋል። ይሄ ሩህሩህ የሆነ ህዝብ፣ መተባበር የሚፈልግ ህዝብ፣ እንደዚህ አይነት ችግሮች ሲመጣ ዘር፣ ቀለም፣ ሃይማኖት የማይል ህዝብ ሁሌም እንግዲህ ኑሩልን።
እኔ ምንም ቃላት የለኝም። ቃላት ነው ያጣሁኝ። መተባበሩ፣ ፍቅሩ፣ አብራችሁን የነበራችሁን ከቅድም ጀምሮ ቅድም 28,000 አካባቢ ሰዎች
ታሪክ ነው የተሰራው ከምር።
እና ምንም ምንም እኔ እንጃ በቃ እግዚአብሔር ውለታውን ይክፈል ለሁላችሁም። እነዚህ ልጆች ደግሞ ለታሪክ ማለት ነው፣ ለታሪክ አይናቸው በርቶ ሁሌ በቃ የልጅ ልጆቻችን የሚያዩቸው ፈርጦች ናቸው። ልባቸው ብርሃን የተሞላ፣ እኔ በቃ ሁሌ የሚያስገርሙኝ ልጆች ናቸው። እንዴት እንዳደጉ፣ እንዴት አይምሯቸው እንዴት ሰፋ ያለ አይምሮ እንዳላቸው፣ በሃይማኖት በስርዓት ያደጉ ልጆች ናቸው። ሁለቱ ብቻ አይደሉም፣ triplets ናቸው፣ ሶስት ናቸው። አንደኛው ወንድማቸው ማውራት አይችልም፣ ኦቲዝም አለበት። እሱም የእሱም የተለየ ደግሞ የሕክምና ድጋፍ ያስፈልገዋል። እነዚህን እነ ሄራኒ እና ሶሊያና ምንም የሚያስቸግሩ አይደሉም። ግን ኦቲዝም ለሆነ ህፃን፣ የማያወራ ህፃን ማሳደግ ግን ለዚች እናት ምንም ቃላት የለኝም። በጣም ከባድ ነው። ብዙዎቻችሁ ታውቁት ይሆናል። በተለይ ውጭ ሀገር ያላችሁ ሰዎች በኦቲዝም የተጠቃን ህፃን እንዴት ማሳደግ እንደሚከብድ ማለት ነው። እኔ ደግሞ እሱ በቃ አይኑ በርቶለት የተለየ ለውጥ በቃ በህይወታችን የማናየው የማናውቀው ከስንት ሺህ ሰዎች አንድ ነገር ይከሰታል። የእሱ አይን ሲበራ እግዚአብሔር የእሱ አይን ሲበራ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ደግሞ ጨምርላችሁ እውነት እናትነት በጣም ይከብዳልና ሴትየዋ ራሱ በጣም ነው ያሳዘነችኝ፣ ወላዷ ማለት ነው። ምን አይነት ቁጣ ቢሆን ነው ያላ ስጦታ። ምንም አይነት እንግዲህ ምንም ማድረግ አይቻልም። እናት እናት ናትና እናት ምን ብትሆን ልጆቿን አትጠላም። ምን በሽተኛ ቢሆኑ ምን ብትሆን ማለት ነው። እነኛ ሁለት በሽተኛ ልጆች ይዛ እንደገና ሶስተኛ ደግሞ እስከ ሁሉም መናገር የማይችል ልጅ ይዛ፣ ወንድ ልጅ ሶስተኛ ማለት ነው። አይናቸው እነዚህ አንዳንድ አይናቸው ነው እንጂ አይምሯቸው በጣም ንጹህ ነው። ሲያወሩ ራሱ ቅልጥፍ ያሉ በጣም ደስ የሚሉ ልጆች ናቸው። እና ሶስተኛው ልጅ ግን ወንዱ ልጅ ያው ያላ ስጦታ ነው። ምንም ማድረግ አይቻልም። ሰው ቢሆን ይፈታተው ነበር፣ ይገጥመው ነበረ፣ ተሰው ትጣላ ነበር ሰው ቢሆን የሰጣት። ግን የፈጣሪ ስጦታ ስለሆነ ምንም ማድረግ አትችልም። እና ኢትዮጵያዊነት ደግሞ እንደዚህ ነው ደስ የሚል፣ ላይ በጣም ነው ደስ ያለኝ እኔ ማለት ነው። እንዲሁ ቁጭ ብለን እንደዚሁ ገንዘብ የሌለን tap በማድረግ share በማድረግ ተባብረን ለልጆቹ አዝነን እናትየው አሳዝናን እና በ gift ብቻ 6 ሚሊዮን ብር፣ ያውም እኔ 6 ሚሊዮን ብር ሲሉ ነው ያለሁት። ከዚያም እየተሰጠ ነበረ። ቢያንስ ወደ 7 ይገባል ማለት ነው። 7 8 ሚሊዮን እንደሚገባ ነው። እንግዲህ በጣም ደስ የሚል ትብብር ነው ኢትዮጵያዊነት። ከምር በጣም ነው ደስ የሚለው። ዘራቸውን፣ ሃይማኖታቸውን፣ ምንነታቸውን አልተጠየቅም። ብሔራቸው ኢትዮጵያዊ መሆናቸው ብቻ ነው። ሌላ ነገር አልተጠየቁም። አያችሁት የኛ ትብብር እዚህ ላይ ነው። እንግዲህ አገር ስለምንድን ነው የምንባለው? በዘር፣ በሃይማኖት፣ በብሔር ለምንድን ነው የምንባለው? ለምንድን ነው የምንጫረሰው? ግን አንድ ችግር ሲመጣ እርዳታ ላይ እኮ ምንድን ነው ሃይማኖቷ ብለን አንልም። ምንድን ነው ዘሯ ብለን አንልም። ሁሉም ያለውን ነው የሚረዳው። ምን ያሳዝናል። ኢትዮጵያዊነት በውጭ በሌላ በውጭ በኩል ስታውን በጣም ደስ የምንል የምንዋደድ ሰው ነን። በሀገራችን ውስጥ ግን ስታዩት አንዋደድም። ለምን? ፍቅሩን እንደው ንስንስ ያርግብናል። እንደው ፍቅሩን ይዝራብን፣ መዋደድን ይዝራብን። ልክ እንደዚህ በውጭ እንደምንተባበረው በሀገራችንም ላይ ያለነው እንደምንተባበር እንደምንዋደድ አላህ ይመልስልን። እና ኢትዮጵያዊነት እንደዚህ ይገለጻል። ደስ የሚል እናትየዋ ራሱ ደስ ብሏት ነው ያመሸችው ማለት ነው። ደስ ብሏት ልጆቹ ራሱ ሲያጨበጭቡ ሁሉም በቃ ደስ ብሎት ነው ያመሸው።